የመጀመሪያው በንባብና በሕይወት መካከል ያለውን ትስስር፣ ርዕሱ ዝም ብሎ የተሰጠ ሳይሆን ንባብና ሕይወት ከጅምሩ የተሰናሰሉ የማይነጣጠሉ ነገሮች መሆናቸውን ማመላከት እፈልጋለሁ። የሰው ልጅ ተፈጥሮን ማንበብ ከመጀመሩ በፊት ከሌሎች ዱር እንስሳት የማይለይ፣ በተናጠል የሚኖር፣ የማህበር ኑሮ፣ የ social ኑሮ የማያቅ፣ ጥቃት በየቀኑ የሚያጋጥመው፣ ከአደጋም የተነሳ ቁጥሩ ያልበረከተ ሕዝብ ነበር። የሰው ልጅ ተፈጥሮን አንብቦ እሳት ከፈጠረ በኋላ እሳትን ለመሞቅ በጋራ ከመሰብሰብ ነው ቋንቋ የተፈጠረው። የመጀመሪያው ተፈጥሮን የማንበብ ሂደት ነው ሰውን ያሰባሰበውና ቋንቋን የፈጠረው። ሰው እየበዛ ሲሄድ በንግግር ሐሳብን መጋራት ብቻውን በቂ ስላልሆነ ነው በስዕል፣ በቅርጽ፣ በኋላም በፊደል ሐሳብን ሸክኖ ማቆየት፣ ለትውልድ ማሸጋገር አስፈላጊ የሆነው። ሰው ተፈጥሮን ማንበብ ካልቻለ፣ ንባቡን ማጋራት ካልቻለ ሕይወት መቀጠል አይቻለውም። ለዚህም ታዋቂው ደራሲ ማክሲም ጎርኪ በንግግር ውስጥ ብዙ ጊዜ ጎልቶ የሚወጣው ጥበብና ሳይንስ ሕይወትን ለማንበብ ተዋህደው የሚገኙበት አንድ ስፍራ ቢኖር እርሱም መጽሐፍ ነው። መጽሐፍ ብርቱ ጓደኛ ነው። መጽሐፍ እጅጉን አድማጭ የሆነ ጓደኛ ነው። በምክንያት መከራከር የሚችል ጓደኛ ነው። ከእውነተኛው ከሰው ጓደኛ የሚለየው ከተከራከረ በኋላ የማያማ፣ complain የማያደርግ መሆኑ ብቻ ነው። ብዙ ጊዜ በችግር በመከራ ወቅት እንድንሸጋገር በብዙ የረዱን መጽሐፍቶች የእናንተ የሥራ ውጤቶች ናቸውና እውቀት ብቻ ሳይሆን፣ ጥበብ ብቻ ሳይሆን በጓደኝነትም ብዙዎቻችን ልንላመዳቸው የሚገቡ በጣም ጠቃሚ resource፣ ነገር ግን ልክ እንደ ውሃና አየር የረከሰ resource ነው። ውሃ ሰው ሳይጠጣ ለጥቂት ቀናት መቆየት ይችላል፣ ግን ለዘላለም መኖር አይችልም። አየር ደግሞ ሳይስብ ለሰዓታት መቆየት አይችልም። ሁለቱ ርካሽ የማይገዙ ሀብቶች ሰው ለሞባይሉ የሚያደርገውን ጥንቃቄ ያክል እንኳን አይጠነቀቅላቸውም። ስለረከሱ ግን important መሆናቸውን እምብዛም ሰው value አያደርጋቸውም። መጽሐፍም እንደዚሁ ነው። ኢትዮጵያ ውስጥ በሚደንቅ ሁኔታ በኦርቶዶክስ ሃይማኖት ጠዋት ጠዋት አባቶች እየተነሱ ዳዊት መድገም የተለመደ ባህል ነበር። ወንጌልን ለማሰራጨት ብቻ ሳይሆን፣ እምነትን ለማሰራጨት ብቻ ሳይሆን ጠዋት ተነስቶ ቀድሞ ዳዊት መድገም ባህል ነበር። ለአሁኖቹ አገልጋዮች እንደዛ መሆኑ እርግጠኛ አይደለሁም። በልጅነት ግን አስተውል ነበር ይሄን። በእስልምና ሃይማኖትም የተለመደ ባህል ነበር። ጠዋት ጠዋት ተነስቶ ቁርአን ይቀራል። ያ የማንበብ ባህል በገጠር ውስጥ የቄስ ትምህርት ቤት፣ መድረሳ ትምህርት ቤት የተባለ ልጆች እየተማሩ፣ እያነበቡ፣ ስለ ደራሲያን እያወጉ፣ እየጓጉም እንዲያድጉ ያደርጋቸዋል። በአሁን ጊዜ እውቀት ደርጅቶ የሚቀርብበት መጽሐፍ አንባቢ እያገኘ ስላልሆነ በከፍተኛ ደረጃ የሀብት እጦት ብቻ ሳይሆን የጭንቅላት ድርቀትም እያጋጠመ ነው። ጭንቅላት ትልቁን energy፣ ከምንመገበው 25% ገደማ ኦክሲጅን የሚወስደው ጭንቅላት ነው። የምንመገበው ምግብ አብዛኛው የሚሄድ ወደ ጭንቅላታችን ነው። የእግራችንን በብዙ እጥፍ ጉልበት የሚወስደው ጭንቅላት የሚመግበው መጋቢ ስላጣ ባዶ ሆኖ መኖር የግድ ብሎታል ኢትዮጵያ ውስጥ። ቅድም ኮሎኔል እንዳሉት የህንዱ ታሪክ፣ ዛሬ ጅቡቲ አሁን 45 ዲግሪ ሴልሺየስ ነው ሙቀቱ። ናይሮቢ ብትሄዱ በጣም ይሞቃል፣ ካርቱም ይሞቃል። ተፈጥሮ እንደዚህ አድሎ የሰጠንን ሀገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ።